ኪያና የነ ሮቤል መቅደስንም ሁሉ የሚያዝ፣ በአንድ ላይ ሆኖ የሚያዝ ከባድ ሰው አለ በጀርባ ማለት ነው። ያን ሰውዬ ደግሞ ደርሼበታለሁ። ሰላም ሰላም፣ የኔ ውድ ጣፋጭ ቤተሰቦች እንዴት ናችሁልኝ? እኔ ያለው እናንተ እንዴት ናችሁ? የኔ ውዶች ደህና ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። የኔ ቤተሰቦች በጣም በጣም ውድ የሆነ መረጃ ነው ይዤላችሁ የመጣሁት። እስቲ አብራችሁ ተከታተሉኝ። ያም መረጃ ግን ከማቅረቤ በፊት የኔ ቤተሰቦች ብዙ የምታበረታቱኝ የምታደንቁኝ ቤተሰቦች አሉኝ። እናንተን አመሰግናለሁ። በጣም ያው ዝቅ ብዬ አመሰግናለሁ። እወዳችኋለሁ። እኔን ደግሞ የምትጠሉኝም አላችሁ፣ የዛን ያህል በ comment የምትሳደቡ ምናምንም አላችሁ። ለእናንተም ደግሞ ፈጣሪ ልቦና ይስጣችሁ። እኔ ግን እወዳችኋለሁ። እናንተ ብትሰድቡኝም ምን ብትሉም እኔ እወዳችኋለሁ። እሺ። እና አንዳንድ ጥያቄም አለ፣ ጥያቄዎችም አሉ። ያ ምንድን ነው? ሁለት ብዙ ነው፣ ግን ከዛ ላይ ሁለት በጣም እኔ መመለስ የምፈልገው ነጥብ ያለው ጥያቄ ማለት ነው። በጣም የብዙዎች ጥያቄ ስለሆነ ነው። ያው በ comment ለሁላችሁ መመለስ ስለማልችል አሁን ልመልስላችሁ። አንቺ ለምንድን ነው አዲስ አበባ ሄደሽ የማታናግሪያቸው? ለምንድን ነው የማታስታርቂው የምትሉኝ ያላችሁ። አንድ ደግሞና ሌላው ደግሞ ማለት ነው አንቺ ውሸታም ነሽ፣ ዝም ብለሽ ነው የምታወሪው፣ ምንም ተጨባጭ መረጃ ሳይኖርሽ ዝም ብለሽ ነው የምቀባጠሪው የምትሉኝ ያላችሁ። ለሁለታችሁም መልስ ልስጥ። እንግዲህ ለሁለታችሁም ማለት አብዛኛው ሰው ጥያቄ ስለሆነ ነው። ሁለቱም ጥያቄ ልመልስላችሁ። የመጀመሪያው ለምን አዲስ አበባ አትሄጂም ለምትሉኝ፣ አሁን አዲስ አበባ ተነስቶ መሄድ እንደ በፊት ቀላል አይደለም። ያው መንገዱ፣ ትራንስፖርቱ ምን ያው እኔ ደግሞ መኪና የለኝም እንደምታውቁት፣ በትራንስፖርት ደግሞ በጣም ከባድ ነው እና ደግሞ እዛ ያሉበትም ሁኔታ በጣም ውጥንቅጡ የበዛ ምናምን ስለሆነ ትንሽ ችን ትንሽ ማለት እንትን አለው፣ በቃ የሆነ ችግር እንትን አለው፣ በጣም የሚያስቸግር ነገር ስላለው እና ደግሞ አሁን ትንሽ እንትኑም እንደ መፈታት ነገር እየተጠጋ ስለሆነ ሁኔታውን አይቼ ደግሞ እሄዳለሁ። ሁለተኛ ደግሞ አንቺ ውሸታም ነሽ፣ ምንም ተጨባጭ መረጃ ሳትይዢ ነው የምትዘባርቂው ለምትሉኝ ማለት ነው። እስቲ እናንተ እንደዛ ብላችሁ የጻፋችሁ ማለት ነው ምንም ቪዲዮ እያያችሁ አይደለም። የኔን ቪዲዮ ወይ አንድ የተወሰነች part ቷን አይታችሁ ወይ ደግሞ አንድ ቪዲዮ አይታችሁ ይሄን የምትናገሩት። ከመጀመሪያ ጀምሮ ቪዲዮዬን የተከታተለ ሰው እንደዛ አይልም። እስቲ ሙሉ ግቡና እኔ ከመጣሁበት ቀን ጀምሮ የነበረውን ቪዲዮ እስኪ ተመልከቱት። ሙሉ ከመጀመሪያ እስከ መጨረሻ ጨርሳችሁ ተመልከቱት። እኔ ውሸት ካለበት እኔ ልቀጣ፣ በፈለጋችሁት ቅጡኝ። ስትፈልጉ subscribe እናንሱት። ከመጀመሪያ ጀምሮ እኔ የመጣሁበት ቪዲዮ ኪያ ጋር ልንጣላ እንደነበር መጀመሪያ ጸብ ላይ ነበርም። በጣም በቃ ለምን ትበጠብጣቸዋለህ በሚል ነው መጀመሪያ የሚመጣሁት። የዛን ጊዜ የኪያ እጅ እንደነበረበት ተናግሬያለሁ። ከዛም ሁለት ሶስት አራት ቪዲዮ ሰርቼላችኋለሁ። እስቲ ሙሉን ግቡና እዩትና እኔ ልቀጣ ውሸት ካለበት። ትናንትና መቅደስ እውነታውን ከማውጣቷ በፊት የአብርሃም ልጅ እንዳልሆነ የእሷም ልጅ እንዳልሆነ መቅደስ ልጅ የሚባል እንደሌላት የሰፈሯን ልጅ አግኝቻ ናግሪያት ነግሬያቸዋለሁ አይደል? እንግዲህ እውነታው ከመውጣቱ በፊት እኔ አንድ እርምጃ ቀደም እያልኩ ነው መረጃ የማቀብላችሁ። አንድ እርምጃ ቀደም እያልኩ ነው ከእነሱ መረጃ እያቀበልኳቸው ያለሁት። የኔ ምንም ውሸት የለውም። አሁንም ከባድ ሚስጥር ነው ያለኝ፣ ከባድ ሚስጥር ግን ምናልባት ያ ሚስጥር ባወጣው ትንሽ አብርሃም ሊደብረው ይችላል። ያው ሩታም ያው ቤተሰብም ከመሆናችን መጠን ከነሱ ጋር ላለመቀያየም እንጂ እንደ normal ሰው ቢሆን ሙሉ መረጃውን አፍረጥርጫ አወጣላችሁ ነበር። ግን አሁን ቆይ እስቲ ትንሽ እንትን ልበልና እና ቤተሰቦች ይሄንን ይመስላል። ዝም ብላችሁ ሳታዩ ትንሽዬ ቪዲዮን ብቻ እያያችሁ ዝም ብላችሁ ለስድብ አትሩጡ፣ ለ comment ለመጥፎ ነገር አትሩጡ። ተረጋጉ። ሙሉ ቪዲዮን እዩ። አዲስ ቪዲዮ ሲገባላችሁ ደግሞ ያለፈውን መለስ ብላችሁ ገብታችሁ ከምን ተነስታ ነው እቺ ልጅ እንዲህ የምትለው የሚለውን ተመልከቱ። እሺ። እና ግን ያው ከስር ከስር ጥሩ ጥሩ comment ምናምን እየሰጣችሁ ደግሞ እንትን የምትሉኝ ቤተሰቦች በጣም አድርጌ ወዳችኋለሁ። ሟ ብያለሁ። እሺ። እና አሁን ወደ ጉዳይ ስገባ ትናንትና መቅደስ እንደተናገረችው፣ የአብርሃምና የሩታ ቪዲዮ ሲሰሩ እንደተናገረችው የሆነ ከበስተጀርባ ትልቅ ሰው እንዳለ፣ ከባድ ሰው እንዳለ ተናግራለች አይደል? ያንን ከባድ ሰው ማለት ነው። እኔ መጀመሪያም ነግሬያቸዋለሁ፣ ከአብርሃምና ለአብርሃም ክብር ምናምን ብዬ እንጂ ላውራው ካልኩ አውራዋለሁ ብዬ ያለፈው ቪዲዮ ላይ ሰርቼ ያላችሁ ነበር። አሁንም ያን ሰውዬ እኔ ደርሼበታለሁ ተከታትዬ ማለት ነው። በነገራችን ላይ አንቺ ምን ስለሆንሽ ነው እንዲህ የምታመጪው ምናምን ልትሉ እንችላላችሁ። ግን እኔ ብዙ ሰዎች በዙሪያ ያሉ ብዙ ጓደኞች አሉኝ። ከወጣቶች ጋር ነው ውሎዬ። ብዙ ግንኙነት አለኝ ከከተማ ወጣት ጋር ማለት ነው። ያው እኔ እንደምታውቁ ቡታጅራ ነው ያለሁትኝ፣ ግን እዚሁ እንደ መኖሬ መጠን ብዙ ወጣቶችን በዙሪያዬ አሉ። ከአንዱ አንዱ ከአንዱ አንዱ ቦታ ወደዚህ ወደዛ እያልኩ እሰልላለሁ እና በተደጋጋሚ ከኪያ ጋር የሚገናኝ ሰውና እነ መቅደስ በር ላይ የሚያንዣብብ አንድ መኪና ብዙ ጊዜ ተደጋጋሚ ያየው ማለት ነው። ከዛ ያን መኪና ልኬ ልጆቹን እየላኩኝ ምን እንደሆነ ማን እንደሆነ ሳጣራ ዋና boss የሚባለው የኪያና የነሮቤል መቅደስንም ሁሉ የሚያዝ፣ በአንድ ላይ ሆኖ የሚያዝ ከባድ ሰው አለ በጀርባ ማለት ነው። ያን ሰውዬ ደግሞ ደርሼበታለሁ። ይሄን እንትን ቆይ እስቲ ለማውጣት ትንሽ የሚከብድ እንትን አለው። እኔ ለእናንተ ስል ግን የማልሆነው ነገር የለም ቤተሰቦች። ብዙ ጫና ሊበዛብኝ ይችላል። ቀላል ሰው አይደለም፣ ወይ እንደ ኪያ ወይ እንደ ሮቤል ምናምን ቀላል ሰው አይደለም። በጣም የተከበረ ሰው ነው። ትንሽ በአቅም ደረጃም በምንም ደረጃ በጣም ከፍ ያለ ሰው ነው። እንደ ቀላል ላገኘው አልችልም። ብዙ መስዋዕት ያስከፍለኛል። ያንን ደግሞ እንደምንም ተቋቁሜ እንደምንም ብዬ በድምፅም ቢሆን፣ በአካል ባላገኘው በድምፅም፣ ከቻልኩ ግን በአካል በድብቅ ካሜራም ቢሆን ቀርጬ ላቀርብላችሁ እሞክራለሁ። ያ ሰው ግን ምንድነው አመጣጡ? ማን ነው? ምንድነው የሚፈልገው ለምትሉ ማለት ነው፣ ያ አንድና አንዱ የአብርሃም ጠላት ነው። በቃ አብርሃምን በመጥፎ ነገር እንደሚፈልገው፣ ሊያስቀጠቅጠው እንደሆነ፣ የሆነ እንዲህ እንትን ሊለው እንደሆነ ምናምን ይሄ ያው ትንንሽ እንትኖችን አለ፣ ግን እሱ ማድረግ አይችልም። ምክንያቱም ማንም ስልጣን ቢኖረው ከመሬት ተነስቶ አንድን ሰው መንካት አይችልም። ያ ምንድነው? እኔ ግን ለምን ሰውን አላቅም፣ ለምን እንደሆነ ባላቅም ብቻ አብርሃምን ከዚህ በፊት ያውቀዋል፣ ይተዋወቃሉ። ትንሽ በሩታ case ይመስለኛል፣ ያው የሩታ ማፍቃሪ ነገር ነው እና ያው ከአብርሃም ጋር ጓደኛ ነው። በእሷ የተነሳ ከዚህ በፊት ተጣልተዋል። ሰውየው ከሀገር ወጥቶ ምናምናምን አቅም አደራጅቶ ነው የመጣው። አቅም አደራጅቶ ምናምን ራሱን ሰብስቦ ነው የመጣው። አሁን ሁለቱን ለመበጥበጥ ምናምን የመጣ ሰው ነው። ያንን ደግሞ ቀድሜ ያለበትን ቦታ እርግጠኛ እንትን ስል ለአብርሃም ቦታውን ጠቁመውና ቀድሞ ክስ እንዲያቀርብና ወይ ደግሞ ራሱን የሚከላከልበት እንትን ለመንግስት እንዲያሳውቅ ነግሬዋለሁማ። አሁን በደንብ ነግሬዋለሁ፣ ራሱን እንዲጠብቅ ማለት ነው። ግን ያው ኪያን የሚያዘው እሱ ነው። እነ ሮቤልም አሁን መቅደስ ሮቤል እጁ እነሱ የሉበትም ምናምን አለች እንጂ ያው ወንድም ከመሆናቸው አንጻር ይደባበቅ እንጂ ያው መቅደስንም እንትን የሚለው እሱ እንደሆነ ሳንቲም እሷን በሳንቲም ገዝቷት ነው። የኪያን ግን እርግጠኛ አይደለሁም። በሳንቲም ይግዛ ያስፈራራው እርግጠኛ አይደለሁም። ግን ሙሉ ኪያን የሚያዘው እሱ እንደሆነ እና ቤተሰቦች ያው እኔ ላይ የሚመጣውን ዛቻ ተውት። እኔ ላይ የሚመጣው ዛቻ እግዚአብሔር ይጠብቀኝ። እኔ አላቅም፣ እግዚአብሔር ይጠብቀኝ። እኔ እንጃ፣ እኔ ለቤተሰቦች እንፈራለሁ። በእርግጥ በጣም ብዙ ዛቻ የማላቀው ቁጥር እየቀያየሩ እየደወሉ የሚዝቱብኛሉ፣ በ text የሚዝቱብኛሉ።
በእርግጥ ማንም ማንም ላይ ምንም አያመጣም። ምክንያቱም እኔ ጨለማ ላይ አልጓዝም። ቀን በጠራራ ፀሐይ ነው የምጓዘው። ሲመሽ ወደ ቤቴ ነኝ። በጠራራ ፀሐይ ማንም አይነካኝም። እንግዲህ በአደባባይ ግን የሚመጣው እንትን በጣም ያስጠላል። ዛቻው ምኑ በጣም ነው የሚደብረው። ግን ያው እስቲ ቤተሰቦች ብቻ ያው ከዚህ በኋላ እኔ አሁን ሁሉንም ትቼ ማለት ነው ለእናንተ እኔ ያን ሰውዬ ብቻ ማጋለጥ ነው የምፈልገው። ያን ሰውዬ ብቻ እንደምንም ብዬ አሳምኜ ምንም ብዬ ቢያንስ በስልክ እንኳን የሆነ እንትን ቀርጬ ለማምጣት እሞክራለሁ። ግን ይሄ መረጃ እነሱ ካላወጡት እኔ ቀጣይ ቪዲዮ ላይ እሰራላችኋለሁ። ሙሉ አጠናቅቄ በደንብ አደራጅቼ ያን መረጃ ይዤላችሁ እመጣለሁ። እነሱ ቀድሞ ካወጡትም ቀድሞ አወጡ። ባለፈው ነግረን ነበር ለመቅደስም ካያችሁ እራስሽ አውጪ፣ ማን ምን እንደሆነ አውጪ፣ ተናገሪ፣ እኔ ከማጋፍጥሽ ከማዋርድሽ ብያት ነበር። በራሷ ሰዓት አውጥተዋለች። እንግዲህ አሁንም ማለት ነው እነሱ ካላወጡት ቀጣይ ቪዲዮ ላይ ማንነቱን በደንብ አድርጌ ይዤላችሁ እመጣለሁ። እሺ ቤተሰቦች፣ እስከዛ ግን ማለት ነው እኔ የተናገርኳት ቃል ካልተፈጸመች ምን አለች በሉ። ቀጣይ ራሱን እንትን ታገኙታላችሁ። የሁሉ ነገር በእግሩ እየሄደ ነው፣ ግልጽ እየወጣ ነው የመጣው። ቤተሰቦች እንግዲህ በራሱ ሰዓት ሁሉ ነገር ግልጽ እየወጣ ነው የመጣው እና ይሄን ይመስላል ቤተሰቦች። ያው ማንነቱን እንደነገርኳችሁ ነው። ቀጣይ ቪዲዮ ላይ ለማምጣት እሞክራለሁ። ግን ቤተሰቦቼ እስከዛ ድረስ እኔ ለማቀርብላችሁ ቪዲዮዎች ማለት ነው በቃ እኔ እንደዚህ የትም የትም ጉድጓድ ገብቼ ለማቀርብላችሁ ቪዲዮ ከወደዳችሁኝ ከተመቻችሁ ሁላችሁም ጋር እንዲደርስ ማለት ነው ቪዲዮ ስሰራ ሁላችሁም ጋር እንዲመጣላችሁ like፣ subscribe እና የደውል ምልክቷን በመጫን ማለት ነው ልክ እኔ ቪዲዮ ስሰራላችሁ ስሰራ ቀጥታ ወደ እናንተ እንዲመጣ ያደርጋል ማለት ነው። የምትወዱኝ የማትወዱኝ እና ካልተመቻችሁ ምንም ማድረግ አልችልም። እኔ ግን ወዳችኋለሁ። እሺ ግን የምትወዱኝ ካላችሁ ወይ የተመቻችሁ ካለ ግን subscribe በማድረግ የቪዲዮ እንዲደርሳችሁ እንትን በሉ። እስከዛ እወዳችኋለሁ። በመጨረሻ ለሩታ የማስተላልፈው መልእክት ማለት ነው በቤተሰቦቼ ፊት ሩታ በቃ አሁን አሁን እኔም እነሱ ብቻ አይደሉም፣ እኔም በጣም እየተናደድኩብሽ ነው የመጣሁት። በጣም እያናደድሽ ነው። ሁሉ ነገር መጀመሪያም ግልጽና ግልጽ ነው፣ ውሸት መሆኑ ግልጽ ነው እያልኩ እየነገርኩሽ፣ አሁን ደግሞ ልጅቷ በአንደበቷ ልክ አይደለም ውሸት ነው ብላ እየነገረችሽ መቀበል አልፈለግሽም። ከዚህ በላይ ምንድን ነው የምትፈልጊው? ምን አይነት ማስረጃ ነው ከዚህ በላይ የምትፈልጊው? አሁን ደግሞ ይሄ የምትሰሩት እንትን አስፈራርታችኋት ውሸት ነው እያልሽ ነው። አሁንም ይሄ ነገር ወይ ትዳርሽን ካልፈለግሽው ልጁንም አታሰቃዩ፣ ልጁን አታሰቃዩ፣ ይቅርብሽ በቃ። እሱም አርፎ ተረጋግቶ የራሱን ህይወት ይኑር። አይ ካልሽ ግን የምትነግርሽን ተቀበይ፣ ሰው የሚነግርሽን ተቀበይ፣ ተረጋጊ፣ ራስሽን አረጋጊ፣ አሳምኝና አርፈሽ ወደ ትዳርሽ ግቢ። የነሮቤን ምናምን ወሬ አትስሚ። ወንድሞችሽ ናቸው አውቃለሁ፣ ለእኔም ዘመዴ ነው። ግን ሁሉም ዘመድ በአሁን ሰዓት የእናት ልጅ ራሱ ማለት ነው ምንም የእናት ልጅ ራሱ በአሁን ሰዓት በጣም በቃ ጥንቃቄ ማድረግ ያስፈልጋል። ጊዜው ከብዷል። ጊዜው በጣም እየከበደ ነው። ስለዚህ ወንድሞችሽም ቢሆን ከባል በላይ ማንም የሚመጣ ስለሌለ ያው ለእኔም ዘመዴ ነው እየቦጨኩት ወይ ምናምን ሳይሆን በቃ ሁሉም የራሱን ህይወት ነው መኖር ያለበት። ስለዚህ አንቺም የራስሽን ህይወት ኑሪ፣ ማንንም አትስሚ። አንድና አንድ ባልሽን አዳምጪና አርፈሽ ወደ ቤትሽ ተመለሽ። በቃ ሌላ እንዲህ ነው እንዲህ ነው እንዲህ ነው አይ ካልሽ ደግሞ ትዳርሽን ካልፈለግሽው ልጁንም አታሰቃዩ፣ ተይውና ልጁ አርፎ ይኑርበት። እንደዚህ ስቃይ ውስጥ አትክተችው፣ መከራ ውስጥ አትክተችው። ይሄንን ብቻ ነው የምልሽ። በቃ እንግዲህ ቤተሰቦች ወሬ ያላብዛባችሁ። ቀጣይ ቪዲዮ ላይ ከነሱ ከራሷ መቅደስ ካላወጣች ወይ ኪያ አንዳቸው ካላወጡት ማለት ነው እውነታውን እኔ ይዤላችሁ ቀርባለሁ። እሺ እንደምንም ብዬ መስዋዕት ከፍዬ ይዤላችሁ ቀርባለሁ። እስከዛ ግን እንደነገርኳችሁ like እና comment አድርጉ፣ subscribe አድርጉ። እስቲ።
በቃ እስከዛ ድረስ ሰላም ሁኑልኝ። እሺ፣ እስከምቀጣይ ቪዲዮ ድረስ ሰላም ሁኑልኝ። እወዳችኋለሁ።